ልፋቴ ላንቺ መረረኝ አላልኩም።
ኮሎኔል ብሎ የጦር ሜዳ ጀግና እንጂ የጥበብ አውድማ ልሂቅ አለ ለማለት ምናልባትም ለምናብ የሚከብድ ነው። ጠመንጃ አቀባባይ ዋሻ ሰርሳሪ ይሆናል ተብሎ ሲጠበቅ ሙዚቃ ቀማሪ ሆኖ ቁጭ አለ። እሱ ሙዚቃን የወደዳትን ያህል ጥበብም ከልጇ ሙዚቃ ጋር በፍቅር ወድቃለታለች። ጠላትን መማረክ ብቻም ሳይሆን ጥበብንም በፍቅር ልብ ወደ ላይ ለማለት የቻለ ድንቅ የግጥምና ዜማ ደራሲ፣ የሙዚቃ መሳሪያዎች ተጫዋች ነበር። ነጆ ምዕራብ ወለጋ ይህንን የዘመን ክስተት የሆነ የአጥቢያ ኮከብ አብቅላ ተመለከተች። ከተከበረው የባላምበራስ ደጋጎ ቤት ውስጥ ሳህሌ ደጋጎ የተባለው ተአምረኛ ልጅ ይወለድ ዘንድም ከላይ ተፈረደበት። ደጓ እናት ደጊቱ ፈይሳና ንጉሳዊው ባላምበራስ ደጋጎ አለቤ በ1923 ዓ.ም. ሳህሌ ደጋጎን ወንድ ልጅ ከነቃጭሉ ዱብ አደረጉ። የዛለት ከጎረቤታቸው ወይዘሮ ሱመያና ጋዲሴ እንዲሁም ከአመለ ወርቅና ኤራዬ በላይ የጥበብ የልልታ ድምፅ እንዴት ሰፈሩን በአንድ እግሯ አቁሞት እንደነበር ይሰማኛል። ሳህሌ ደጋጎ አደገ። ድክ ድክ ከማለት ዱብ ዱብ ወደ ማለት ተሸጋገረ። አሁን ወሳኙ ነገር ፊደል ቆጥሮ የቀለም ቀንድ ማብቀል ነበር። ይህን ቀንድ ፍለጋ ከነጆ ወደ ነቀምት አመራ። በዚያም የአንደኛ ደረጃ ትምህርቱን አጠናቆ አዲስ አበባ በመዝለቅ ሁለተኛ ደረጃ ትምህርቱን ቀጠለ። ተፈሪ መኮንን ትምህርት ቤት እጇን ዘርግታ ተቀበለችው። ልጅ በልጅነቱ የተመለከተውን ነገር ቢረሳውም ልቡ ግን ፈጽሞ አይረሳውም። ገና ሕፃን ሳለ በባላምበራሱ በአባቱ ዙሪያ ይመለከት የነበረው ጠመንጃና የወታደርነት መንፈስ ደርሶ አሁን ልቡን ፈንቀል እያደረገ ይተነኩሰው ጀመር። ተማሪው ሳህሌ ወታደር መሆን አማረው። ጠመንጃ ማንገብ፣ ለሀገር ቆሞ ለሀገር መውደቅ ልቡን ሰልቦ ምርኮኛ አደረገው። እናም ከሁለተኛ ደረጃ ትምህርት ቤት በቀጥታ ወደ አንደኛ ክፍለ ጦር አመራ። እዚህስ ቢሆን ማንስ እጁን አጣመረበትና ደግሞ ከአንደኛ ክፍለ ጦር በ1942 ዓ.ም. ወደ ማዕከላዊ እዝ ተሸጋገረ። ወደ አንጋፋው የክቡር ዘበኛ ጦር ማለት ነው። ብቻ ይገርማል። ከነበረው ወታደራዊ ቅልጥፍናና ታዛዥነት የተነሳ ከተራ ወታደርነት በአንድ ጊዜ የ50 አለቅነት ማዕረግ ከሳሪያን ኮቱ ላይ ተለጠፈለት። 50 አለቃ ሳህሌ ደጋጎ። ጥበብ ግን ይህን ተመልክታም አልማረችውም። እጆችህ የሙዚቃ መሳሪያ እንጂ የጠመንጃ አይደሉም አለች። ጣቶችህም ለፒያኖና ክላርኔት እንጂ ለቃታ አይደሉምና በማለት ይህን የሙዚቃ መሳሪያ በአይነት በአይነቱ አስታቀፈችው። መሳሪያዎቹን በነካ ቁጥርም የሚፈሰው ግጥምና ዜማ ሆነ። ከሳህሌ ጋር ትውውቅ ያደረገችው የመጀመሪያው የሙዚቃ መሳሪያ ክላርኔት ነበረች። አስቀድሞ በእግረኛ ባንድ ውስጥ ሳለ አሳምሮ ተጫውቷታል። እሷም ከእጁ ላይ ሆና ስትሽኮረመምና ትንፋሹ ከውስጧ ሲደባለቅ አቤት የምትሰጠው ድምፅ! በሳህሌ ደቀ መዝሙርነት ውስጥ የሙሴ ኒኮ መምህርነት የሚረሳ አይደለም። ሙሴ ኒኮ ፈረንሳዊ ምርጥ የሙዚቃ አስተማሪው ነው። ምናልባትም ከልጅነቱ የዳከረባቸውን ሁለቱን የእውቀት ቀንዶች በክብር ያጠለቀለት ሰው ነው። የወይን ጣፋጭነት በፍሬው እንዲሉ የሳህሌ ጣፋጭነት በተነሳ ቁጥር የዚህ ፈረንሳዊ ግንድነት አብሮ ይወሳል። ወታደር ቤትና ኮሎኔል ሳህሌ ደጋጎ እንደ እጅና ጓንት ልክክ አሉ። የክብር ዘበኛ ኦርኬስትራ ባንድ ለእርሱ እርሱም ለባንዱ ትክክለኛው ቦታና ምርጫ ነበሩ። ከነሻምበል አፈወርቅ ዮሐንስ፣ ሻለቃ ግርማ፣ ባሻ ገብረአብ ተፈሪና ኮሎኔል ሳህሌ በቤት ውስጥ የነበራቸው ጥምረት የክብር ዘበኛን ከማማው ላይ ሰቀለው። እዚህ ቤት ውስጥ ኮሎኔል ሳህሌ ሙዚቀኛ ብቻ አልነበረም። እንደየቦታና አስፈላጊነቱ ረዥምና አጫጭር ድራማዎችንም እየጻፈ ቤቱን በሁሉም አቅጣጫ ቀስቶ የያዘ ሁለገብ ቅስት ሆነ። እሱ ማለት ታሪካዊ ስራዎቹን ከታሪክ ጋር ያዋሃደ፣ የጀግንነት መጠሪያው የማይበቃው ጀግና ቢሆንም ሳይነገርለት የኖረና አንዳንዴም አሳዛኝ ነው። በወቅቱ ከነበሩትና ዛሬም ድረስ በልባችን ካዘልናቸው ድንቅ ድምፃውያን መካከል የኮሎኔሉን የግጥምና የዜማ ድርሰቶች እየጠረጠረ ያልበላ አለ ለማለት አይቻልም። ክቡር አርቲስት ጥላሁን ገሰሰ ቀዳሚው ተጠቃሽ ነው። በትንሹ 7 ያህል የሙዚቃ ስራዎች ላይ አብረው ማዕድ ቆርሰዋል።
ዋይ ዋይ ሲሉ የሚለው ሙዚቃ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ።
ጊዜው በኢትዮጵያ ምድር በኢትዮጵያ አድባር ላይ ረሃብ ጸንቶ ዋይታና ሲቃው የበረታበት ጊዜ ነበር። ከዕለታት በአንዱ ቀን የሙዚቃ ቡድን ኦርኬስትራው አባላትና ሌሎችም ለስራ ወደ አሰብ በመሄድ ላይ ነበሩ። በመኪናው መስታወት ወደ ውጭ የሚታየው ሁሉ ልብን ኩምሽሽ የሚያደርግና በሐዘን የሚደፍቅ ነበር። ከደረሱ በኋላ ወደ አንደኛው ወረዳ ጎራ ሲሉ በዚያ ደግሞ ከብት ሁሉ አልቋል። ወንድ ልጅ የለም። ያለውም በረሃብ የፊጥኝ ታስሮና ተክዞ በሞት መስታወት ውስጥ ራሱን በመመልከት ላይ ነው። እጆቿ ቢቆረጡ በአፏ የምታጎርሰው እናት ልጆቿን ከጅብና ሞራ ለማትረፍ አንዱን ከጀርባዋ አዝላ ሌላኛውን በቀኝና በግራ አቅፋ በደረቷም ተሸክማ ከሞት ሽሽት ትድሃለች። በስፍራው የተገኙትን አባላት የተመለከቱ ሕጻናት ልጆችም ድንገት ሲሮጡ መጥተው ከዙሪያቸው ተኮለኮሉ። ጠግቦ ባልተናገረው አንደበታቸው የሲቃ ድምጻቸው በተማጽኖ ለማሰማት ሞከሩ። ኮሎኔል ሳህሌ ሲያስታውሰውም ፍራንክ ብንሰጣቸውም ለልጆቹ ምንም አይጠቅማቸውም። እናም አሰብ ገባንና 2 ቀን ካደርን በኋላ በ3 ኩንታል ሞልተን ዳቦ ገዛንና ተመልሰን ወደዚያው ሄድን። ትንሽ እንኳን ሕይወት እንዲተርፍ በማሰብ ለእያንዳንዱ አንዳንድ ድፎ ዳቦ ስናድል ዋልን ይላል መጥፎ አጋጣሚ ተንተርሶ የሰራትን ሙዚቃ መነሻዋን ሲገልጽ። በሰዓቱ ጥበብ የከፈተችው የሳህሌ የልብ በር ገርበብ እንኳን ለማለት አልቻለም ነበር። በመኪናው ውስጥም ሳሉ በልጆቹ ዋይታ በልቡ እያነባ ዋይ ዋይ ሲሉ የምትለዋን የሙዚቃ ግጥም በመጻፍ ላይ ነበር። አባላቱ ከአሰብ ተነስተው አዲስ አበባ ገቡ። እንዲህ እጁ ሲታገላት የደረሰው ይህ ሙዚቃም ሁሉም ወደዱትና መሰራት አለበት በማለት ግፊት አደረጉ። እምባው ከየት እንደመጣለት ባላውቅም ጥላሁን ከልቡ እያለቀሰ ነበር የሰራው አለ ኮሎኔል ሳህሌ በወቅቱ በድምፁ ያንቆረቆረውን የጥላሁን ገሰሰን ሁኔታ በማስታወስ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ።
አሳዛኙን አገራዊ ክስተት ልብን ስንጥቅ በሚያደርጉ የግጥም ስንኞች፣ አንጀትን በሚበሉ የዜማ ፏፏቴዎች አጥቦና ከሽኖ በድምፁ ቅላጼና ስርቅርቅታ መላ አካላትን ለሚቀሰቅሰው ለሙዚቃው ንጉሥ ለጥላሁን ገሰሰ ሰጠው። ጥላሁንም እምባውን ካይኑ እያረገፈ አድማጭ ተመልካቹን ሁሉ ከእምባው ዥረት እየቀዳ እንዲጠጣ አደረገው።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ።
የሁለቱ በአንድ የሙዚቃ ማዕድ ዙሪያ ተቀምጦ መጎራረስ ተጀመረ እንጂ አላከተመም። ኮሎኔል ሳህሌ በግጥምና ዜማው፣ ክቡር አርቲስት ጥላሁን ገሰሰ በድምፁ እውነት ማሪኝ አሉና ደግሞ እንደገና ውሸት ለመናገር በማለት የሁለቱ ጥምረትና ውህደት የሚጠገብ አልነበረም።
እውነት ማሪኝ ይላለው ይቅርታ ለምናለው።
የኮሎኔሉን አጥቢያ ኮከብነት ጅምሩን እንጂ ፍጻሜውን ቆሞ አንድ ባንድ ለመመልከት ያዳግታል። ቃታውን እየሳበና ኢላማው ላይ እያነጣጠረ የሚያረግፈውን የሙዚቃ እንኮይ እስኪጠግቡ ይበሉት ይሆናል እንጂ ቅርጫት ሞልቶ ለመሸከም የማይቻል ነው። እጅግ ግሩም በሆነ መልኩ ይህ ድንቅ ኮሎኔል 400 ያህል የሙዚቃ እንኮይ በማርገፍ የሙዚቃ አድማጩን ረሃብ ወደ ጥጋብ ለውጦታል። ምን ይሄ ብቻ፣ 100 ያህል የኦሮሞኛ ሙዚቃዎችንም በመስራት ሁለገብነቱን ብቻም ሳይሆን ሁሉ አዋቂነቱንም አስመስክሯል። ከንቱ ስጋን፣ አታሳየኝ ጭንቁን፣ የፍቅር ወጋገን፣ ቃል ኪዳን፣ ፍቅርህ ቀሰቀሰኝ እና ሌሎችንም ግጥምና ዜማዎች በመስራት ለብዙነሽ በቀለ ሰጥቷታል።
የሚታየኝ
የኮሎኔል ሳህሌ ደጋጎ ሌላኛው ምትሃታዊ ብቃት ግጥምና ዜማ ከመስራትና የሙዚቃ መሳሪያዎቹን እንዳሻው ከማናዘዝ ያለፈ ነው። በአንድ ሙዚቃ ሙሉእነት ውስጥ የቀረው ነገር ግጥምና ዜማውን አዋርዶ ሙዚቃ ማቀናበር ነበር። ጥበብ እሱንም አንስታ ሰጠችው። የጥበብ ለጋስነት የእርሱም የታማኝነት ልክ ምትሃት ነው። ጥበብ ፍሬዋን የዘራችው ከትክክለኛው ለም መሬት ላይ ነበርና ወደ መጣሁበት ምድር እስክመለስባት በክብር ሰውን ከማስደሰት በቀር አይወጣኝም ክፉ ነገር። ይህን የብዙነሽ በቀለን ጡም ዜማ በፍቅር እስክንወድቅበት ድረስ አሳምሮ ያቀናበረው ይኸው ኮሎኔል ሳህሌ ነው። በመጠጥ ደስታ፣ አላዝንም ለራሴ፣ አሸብርቆ ደምቆ፣ ከረሜላህነ እና በሌሎችም የልዩ ልዩ ድምፃውያን ስራ ላይ ከግጥምና ዜማ እስከ ቅንብር ተሳትፎባቸዋል።
የሱን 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 የሱን።
በሙዚቃው አድማስ ከግጥምና ዜማው እስከ ቅንብር ውህደቱ ድረስ ጥሶ ያልገባበት የግዛት ድንበር የለም። የአጥቢያ ኮከብ ነውና ደምቆ በብርሃን ሊታይበት የማይችልበት ወሰን የለም። ኮሎኔል ሳህሌ ደጋጎንማ ጥበብ ራሷ በሰማይ ውለታውን ከፍላ ታስተሰርየን እንጂ እንደኛማ ውለታ መላሽነት ቀና ብለን በሁለት ዓይን ለማየት አያስደፍረንም። በአንድ ወቅት የሙዚቃ ቀማሪው የግጥምና ዜማ ጌታው ኮሎኔል ሳህሌ ደጋጎ በጠና ታመመ። ለስንቱ ደርሶ ስንቱን እንዳልሰራ የዚህን ጊዜ ግን ሕክምናውን እንኳን በቅጡ ለመከታተል ሳይችል ቀረ። እጅግ አዝኖና ተክዞ የሞትን የጥሪ ድምፅ መጠባበቅ ጀመረ።
ብታመም መድከሜን እኔ አላቋረጥኩም።
የእርሱን ሕይወት ለእናት ሀገሩና ለጥበብ ሰጥቶ የኖረው ሰው እንዴት የሚያሳክመኝ ልጣ ብሎ ማንንስ ይውቀስ? የነበረው አማራጭ በሐዘን እየተብሰለሰለ ዝም ማለት ነበር። ይህን የሰማችው እውቋ ጋዜጠኛ ስንዱ አበበም ልታወጋው ስትገሰግስ ከቤቱ ደረሰች። እሱ ግን በመታመምና በመከፋት በተስፋ መቁረጥ ተሸብቦ ነበር የደረሰችው። እናም በጨዋታቸው መሀል እኔ ላለቤ ሾው አንሳለሁ የሚል ብስጭት አዘል የብሶት ጥያቄ ጠየቃት። አለቤ ሾው በወቅቱ ሕዝቡ ሁሉ በፍቅር የተማረከለት የቴሌቪዥን ዝግጅት ነበርና ወዲህ ጎራ ብሎ ችግሩን መናዘዝ ለቻለ ጧሪ ደጋፊው ብዙ ነው። የተሸከመውን ቀንበር ለመቋቋም የተሳነው ኮሎኔል ሳህሌም በዚህ ቀርቤ ችግሬን ለኖርኩለት ሕዝቤ ላጋራ በማለት ያዘጋጁን ያለባቸው ተካን ደጅ ጠንቶ፣ አለቤ ግን ለካስ በጊዜው ሳይደርስለት ኖሯል። እኔ ላለቤ ሾው አንሳለሁ ብሎ ንድድ ማለቱ ለዚሁ ነበር። አለቤ በመጨረሻም ቢሆን ደርሶ ክሶታል። ያማረ ቆይታን በማድረግ ሕክምናውን እንዲያገኝ አደረገው።
ከመሞት አልድንም አልድንም አትጠራጠሪ።
ሞት ግን መካሪ የለውምና መጋቢት 6 ቀን 2002 ዓመተ ምህረት ላይ ያገኘውና ይዞት ከነፈ። ተላላው ሞት ኮሎኔል ሳህሌን ያህል ሰው ይሞት መስሎሃል? ይህንን አይነቱን የአጥቢያ ኮከብነት ይታደሉታል እንጂ አይታገሉትም።